ጤና ይስጥልኝ። አሁን ደግሞ ለዕለቱ ወደ ያዝናቸው የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ዳንኤል ሰለሞን ነኝ። ከ1 ሚሊዮን ብር በላይ ግምት ያለው የኮንትሮባንድ ዕቃ ጭኖ በባሌ አርሲ መንገድ ወደ አዳማ ሲጓዝ የነበረ FSR የጭነት ተሽከርካሪ መያዙን በአርሲ ዞን የባሌ ወረዳ ፖሊስ መምሪያ ገለጸ። በተሽከርካሪው የተለያዩ ሞባይሎችና ጌጣጌጦች ተገኝተዋልም ብሏል መምሪያው። ለኤዚያ ዘገባ ጌታቸው ባልቻ።
በአርሲ ዞን የሮቤ ወረዳ ፖሊስ መምሪያ ለኢዜአ እንደገለጸው የሰሌዳ ቁጥሩ 93599 ኮድ 3 አዲስ አበባ የሆነ FSR የጭነት ተሽከርካሪ የኮንትሮባንድ ዕቃ ጭኖ በባሌ አርሲ መንገድ ወደ አዳማ ሲጓዝ ነው የተያዘው። በምርመራው ሂደት ከተሽከርካሪው ዕቃ መጫኛ ስር ለህገወጥ ተግባር የተዘጋጀ ሌላ ዕቃ መጫኛ መኖሩ መረጋገጡንም የሮቤ ወረዳ ፖሊስ መምሪያ ኃላፊ ምክትል ኮማንደር ተፈሪ ጉታ ተናግረዋል።
መኪናውንም ወደ ፖሊስ ጣቢያ ወሰን ሰውየውንም የ50,000 ብር እሰጣቸዋለሁ ስል ነበረ። 50,000 ሳይሆን 34,700 ብር ነው የያዘው በእጁ ላይ። ያንን ለፖሊሶች ለመስጠት ሲሞክር ብሩም ሰውየውም እጅ በእጅ ተይዞ እሱም በቁጥጥር ስር ዋለ። መኪና ወደ ፖሊስ ጣቢያ ተወሰደ።
ከተያዘው ተሽከርካሪም የተለያዩ የኤሌክትሮኒክስ ምርቶችና ጌጣጌጦች መገኘታቸውን ነው ምክትል ኮማንደር ተፈሪ ጉታ የገለጹት።
ወደ 43 አይነት የሞባይል አይነት ነው ያለው። ከዛ ውጭም የመኪና ቴፖች አሉ ወደ 72 የሚሆኑ፣ ሌሎች የአንገት ሐብል፣ የጆሮ እና የጣት ቀለበቶችም አሉ። እነዚህን ነው የሚያካትተው። እኛ ከ1 ሚሊዮን ብር በላይ የሚሆን እቃ ነው ብለን ነው የምንገምተው።
የኮንትሮባንድ ዕቃው ወደ አዳማ ከተማ ሊገባ የነበረ ሲሆን ለገቢዎችና ጉምሩክ ባለስልጣን አዳማ ቅርንጫፍ ገቢ መደረጉንም ነው የተናገሩት። ድርጊቱን የፈጸሙትን ግለሰቦች በመያዝ ለሕግ ለማቅረብም ፖሊስ ምርመራውን አጠናክሮ መቀጠሉን የሮቤ ወረዳ ፖሊስ መምሪያ አስታውቋል።
ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካን ዶላር በ23 ብር ከ03 ሳንቲም እየተገዛ በ23 ብር ከ49 ሳንቲም ይሸጣል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ986 ብር ከ37 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ለሰዓቱ ያዝናቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። ጤና ይስጥልኝ።